ሰላም እንደምን አላችሁ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁኝ? ከመሸ አንድ አሳዛኝ ዜና ተሰምቷል። ታዋቂው የትግርኛ ቋንቋ አቀንቃኝ ድምፃዊ ዳዊት ነጋ ሕይወቱ አልፏል። ድምፃዊው ታሞ በአዲስ ሕይወት ሆስፒታል በመተኛት ለተከታታይ 4 ቀናት ሕክምና ሲደረግለት ነበረ። ነገር ግን ይድናል ተብሎ ሲጠበቅ በማይቀረው ሞት ይህንን በተወዳጅ ስራዎቹ ያስደመመንን ድምፃዊ አጥተነዋል። ድምፃዊ ዳዊት ለወጣቶች ምሳሌ የሆነ፣ ብዙ ችግሮችን ተቋቁሞ ብዙ አስቸጋሪ ሁኔታዎችን አልፎ ነው ታዋቂ ዘፋኝ ለመሆን የበቃው። ተወልዶ ያደገው በትግራይ ክልል መቀሌ ከተማ እዳ ማርያም ተብሎ በሚጠራ ሰፈር ውስጥ ነው። የተማረው ደግሞ አይደር የሚባል ትምህርት ቤት ውስጥ ነው፣ እዛው መቀሌ ውስጥ። እናትና አባቱ ገና በልጅነቱ የ10 ዓመት ልጅ እያለ ነበረ የሞቱት። ከልጅነቱ ጀምሮ ጠንካራ ሰራተኛ ነበረ። ገና በልጅነቱ ሲጋራ እያዞረ ይሸጥ ነበረ። በተጨማሪም መቀሌ ገበያ ውስጥ ይሸጡ የነበሩ ሁሉንም ነገሮች በሚባል ደረጃ እያዞረ ይሸጥ ነበረ። በህይወቱ በጣም ብዙ ችግሮችን አሳልፏል። ነገር ግን ተስፋ መቁረጥ አልወድም፣ አልሸነፍም ይል ነበረ ዳዊት። ከልጅነቱ ጀምሮ ለሙዚቃ ልዩ ፍቅር ነበረው። ለመጀመሪያ ጊዜ ሰርከስ ትግራይ ለመዝፈን ነበረ የሄደው። ነገር ግን አልተቀበሉትም። ከዛም ማርሽ ባንድ ሙዚቃ ውስጥ ገብቶ በድራመርነት ለ7 ዓመት ያህል አካባቢ አገልግሏል። እናትና አባቱ እንዳልኳችሁ ገና በልጅነቱ በ10 ዓመቱ ነበረ የሞቱበት። እናም በዛ እድሜው መቀሌ ማይልሃም የሚባል ሰፈር ውስጥ በ200 ብር ቤት ተከራይቶ ነበር የሚኖረው። ማታ ማታ ሲጋራ እያዞረ ይሸጣል። ቀን ቀን ደግሞ የሙዚቃ ፍላጎቱን ዳር ለማድረስ ይለፋ ነበረ። ራሱን በራሱ አስተዳድሮ ነበረ ለዚህ የበቃው። በዚህ አስቸጋሪ ጊዜም በጣም ብዙ ጊዜ የሚበላው አጥቶ እየራበው አሳልፏል። የቤት ኪራይ የሚከፍለው አጥቶም ተሰቃይቷል። እንደውም እንደኔ የሚበላው አጥቶ የተቸገረ ኢትዮጵያዊ የለም ሲል ነበረ በአንድ ወቅት ዳዊት የተናገረው። ነገር ግን ተስፋ ሳይቆርጥ ይህንን አስቸጋሪ ጊዜ አልፎ በትግርኛ ሙዚቃ ታሪክ ውስጥ የራሱን አሻራ ለማሳረፍ የበቃ ድምፃዊ ለመሆን በቅቷል። ገና በ15 ዓመቱ ሙዚቃን የጀመረው ዳዊት ባባ ኢለን፣ ወዛመይ፣ ዘቢደሮ እና በነጸላይ በጣም የተወደዱለት ስራዎቹ ነበሩ። ያንን ሁሉ ችግርና መከራ ተቋቁሞ አይቻልም የሚባለውን ነገር ሁሉ አልፎ ጥሩ ደረጃ ላይ ደርሶ ነበረ። ነገር ግን የፈጣሪ ፍቃድ ሆኖ የለፋበትን የደከመበትን ስኬቱን በደንብ ሳያጣጥመው ገና በ32 ዓመቱ ነው እንግዲህ ከዚህ ዓለም በሞት የተለየው። የህይወትን ፈተና ተቋቁሞ ቢያልፍም ሞትን ግን ማሸነፍ፣ ሞትን ተቋቁሞ አይ ማለት አልቻለም። በእውነት በጣም አሳዛኝ ነው የእሱ ህልፈተ ህይወት። ብዙ መከራዎችን አሳልፎ ደስ በመሰኛ ሰዓቱ፣ ጠግቦ በመብያ ሰዓቱ የሚጓጓለትን ሙዚቃ በደንብ በመስሪያ ጊዜው ነው ህይወቱ ያለፈው። ዳዊት ለወጣቶች ለታዳጊዎች ምሳሌ መሆን የሚችል፣ ለዓላማው የተራበ የተጠማ ወጣት ነበረ። ማንም ሰው የፈለገውን ማግኘት እንደሚችል ከኔ መማር አለበት ሲል ነበር እንግዲህ በአንድ ወቅት የተናገረው። ዳዊት ወላጆቹ ሲሞቱ የሚጠጋበት ዘመድ አልነበረውም። የሚረዳው ወላጅ ወዳጅም አልነበረውም። ራሱን በራሱ እያስተዳደረ ሲጋራ እየሸጠ ነበረ እዚህ ቦታ የደረሰው። እና አሁን ያንን ችግር ሁሉ አልፎ እንግዲህ ለ15 ዓመት ያህል ለዓላማው ታግሎ ያሰበበት ደረጃ ለመድረስ ጫፍ ላይ በነበረበት ሰዓት ነው ህልፈተ ህይወቱ የተሰማው። በጣም በጣም አንጀት የሚበላ የሚያሳዝን ዜና ነው የሱ ህልፈተ ህይወት። ማናችንም ከሞት አንቀርም ይታወቃል። ሁላችንም መጨረሻችን ሞት ነው። ነገር ግን እንደ ዳዊት ብዙ ስቃይ አሳልፎ ሊያልፍለት ሲል ሊሳካለት ሲል የሞተ ሰው ደግሞ ለማይኖርባት ዓለም የተሰቃየው ስቃይ ያሳለፈው መከራ ያሳዝናል፣ ያስቆጫልም። በእርግጥ ዳዊት ቢያንስ ሊደርስ የሚፈልግበት ደረጃ ላይ በመጠኑም ቢሆን መድረስ ችሏል። የእሱ ዓላማ የነበረው የትግርኛ ሙዚቃን አንድ ደረጃ ከፍ ማድረግ፣ በትግርኛ ሙዚቃ ውስጥ የራሱን አሻራ ማሳረፍ፣ የትግርኛ ሙዚቃ በኢትዮጵያ በደንብ ማሳወቅ፣ ከዛም አልፎ በአፍሪካ ደረጃ ማሳወቅ ነበር ዓላማው። በመጠኑ አሳክቶታል ማለት ይቻላል። ቢሆንም ግን ለእኔ የእሱ ሞት በጣም ያዘንኩበት ነው። ትንሽ ቢኖር፣ ለትንሽ ጊዜ እንኳን ቢሆን የፈለገውን ህይወት የለፋበትን ህይወት ቢኖር በጣም ምኞቴ ነበረ። በጣም ብዙ ስቃይ፣ በጣም ብዙ መከራ አሳልፏል። ገና ከ10 ዓመቱ ጀምሮ ማለት ነው። ያንን ተቋቁሞ ነበረ ለመዝፈን ያለውን ፍቅሩን ምንም ሳይሰለች ምንም ተስፋ ሳይቆርጥ ችግሮች፣ ረሃብ፣ ጥማት፣ መታረዝ ምንም ወደኋላ ሳይጎትቱት ነበር እንግዲህ የትግርኛ ሙዚቃ ውስጥ የራሳቸውን አሻራ ያሳረፉ ነጠላ ዜማዎችን ለመስራት የበቃው። ነገር ግን እንግዲህ የፈጣሪ ፍቃድ ነው። እሱን መጋፋት አንችልም። ምንም ማድረግ አይቻልም። ከኛ ይልቅ ፈጣሪ ለእሱ ያስብለታል። እሱ የፈቀደውን አድርጓል። ቢሆንም ዳዊት እጅግ በጣም አሳዝኖኛል። በጣም የሚያሳዝን የህልፈተ ህይወት ዜና ነው የዛሬው የዳዊት ዜና። እጅግ በጣም ያሳዝናል። ምንም ማድረግ አይቻልም። አንዳንዴ እንደዚህ ነው ህይወት። ለፍታችሁ የሆነ ደረጃ ለመድረስ ተግታችሁ ልክ ፍሬው ልትበሉ ስትሉ የሚሆነው አይታወቅምና እጅግ በጣም አሳዝኖኛል ማለት ከምችለው በላይ ማለት ነው። ዳዊት በጣም ብዙ አስቸጋሪ የሆኑ የህይወት ፈተናዎችን አልፎ ነው እንግዲህ ሙዚቃዎቹን የሰራው። ያለምንም ደጋፊ ያለምንም ረዳት ተስፋ ሳይቆርጥ ነው እንግዲህ ለዓላማው ሲታገል የኖረው። ታታሪው ያለ ረዳት ያሰበው ደረጃ ላይ ለመድረስ የተጋውን ተስፋ አይቆርጤውን ዳዊትን እንግዲህ ነፍስህ በሰላም ትረፍ ልለው እወዳለሁ። ይህንን ነው ማለት የምችለው። ከዚህ በላይ ከሞት ላስቀረው አልችልም። በጣም አድናቂው ነበርኩኝ። በሙዚቃው ብቻ ሳይሆን እኔ የማደንቀው ያለፋቸውን የህይወት ተሞክሮዎቹን ስሰማ በቃ በጣም ነበር ያስገረመኝና በዚህ ደረጃ ሰው ተፈትኖ እዚህ ደረጃ ላይ ሲደርስ ስኬት የሚለውን ነገር በደንብ ያጣጥመዋልና እሱ ደግሞ ስኬቱን በደንብ ሳያጣጥም ነው ገና በለጋ እድሜው ገና በወጣትነቱ በ32 አመቱ ያጣ ነው። ያሳዝናል። ብቻ ምንም ማድረግ አይቻልም። ምንም ማድረግ ስለማንችልም እኛም መጨረሻችን ወደዛው ስለሆነ ነፍስህ በሰላም ትረፍ ዳዊትዬ፣ እግዚአብሔር ነፍስህን ይማረው። ለዚች ለምታልፍ እንግዲህ ለምትሄድ ለምትቀር ዓለም ነው እርስ በርስ የምንበላለው። በዚች ትንሽ እድሜያችን ለምን በሰላም መኖርን እንደጠላን አላቅም። ሁላችንም እርስ በርስ መበላላትና እርስ በርስ መበጫጨቅን ነው ፍላጎታችን ያደረግነውና እሱንም ነገር እስኪ እንግዲህ ከወጣቶች ሞት በተለይ ደግሞ ሁላችንም ብንማር ብዬ አስባለሁኝ። ምክንያቱም ሁላችንም ወደዛው ነን፣ ሁላችንም ሟቾች ነንና ለማንቀርባት፣ ለማንቆይባት፣ ዘላለም ለማንኖርባት ህይወት እንደዚህ ባንስገበገብ፣ እርስ በርሳችን በመሬት በምናምን በድንበር በቀለም በጾታ በሁሉም ነገር ባንበላላ፣ ሁሉም ነገር አላፊ ቀሪ ነውና እርስ በርስ ተከባብረን ብንኖር መልካም ነው ብዬ አስባለሁ። ገና በወጣትነትህ ከዚህች ዓለም በሞት የተለየኸው ተወዳጁ ድምፃዊ ዳዊት ነፍስህን በሰላም ያሳርፈው፣ ነፍስህን ለገነት ይበለው። ለአድናቂዎቹ፣ ለወዳጅ ዘመዶቹ፣ ለምትወዱት ሁሉ መጽናናትን እመኛለሁ። ነፍስህ በሰላም ትረፍ ዳዊት።